ኢትዮጵያውያን የጋራ ቤታቸውን በጋራ ለመገንባት ተባብረውና ተስማምተው የሚያጸኑበት ህገ መንግስታቸው መብት ቢሰጣቸውም የተወሰኑ አካባቢዎች ግን ታዳጊና አጋር በመባል በሀገራቸው ጉዳይ እኩል የመወሰንና የመሳተፍ መብት ሳይኖራቸው ዓመታትን አሳልፈዋል። ሁሉም ብሔሮችና ብሔረሰቦች በሀገር ግንባታ ሂደት ውስጥ ሚናቸው ጉልህ ቢሆንም አንዱ ወሳኝ አንዱ ተመልካች በመሆን አካታችነት ወደ ጎን የተተወበት ጊዜም ሩቅ አልነበረም።
ህዝቦች የጋራ ራዕይ ያላቸው መሆን አለባቸው። ራሲና እኩልነቱን የጠበቀ መሆን አለበት። እነዚህ ጉዳዮች በህገ መንግስት የተሰጡ ቢሆንም በዋናነት ከለውጡ በፊት ምን ያክል ተግባራዊ ሆኗል፣ እውነተኛ ፌዴራሊዝም፣ ሀቀኛ ፌዴራሊዝም ነበር ወይ ብለን ጥያቄ ከጠየቅነው ብዙ ችግሮች፣ ብዙ ውስንነቶች የታዩበት ነው የነበረው። ህዝቦች የጋራ ራዕይ ነበራቸው ወይ ብለን ካየንም አልነበረም። አንዱ ዳር ተመልካች፣ አንዱ ዋና፣ አንዱ አጋር ተብሎ ክፍፍል የነበረበት ሁኔታ ነው የነበረው።
ህገ መንግስታዊ መብቱንም ለመጠቀም የተፈቀደበት ሁኔታ ቢሆንም ያን ያህል ህብረ ብሔር የሆኑ ብሔር ብሔረሰቦች እኩልነት፣ ፍትሐዊነት ላይ የሚጎሉ ብዙ ነገሮች አሉ።
ኢትዮጵያውያን በጋራ ሆነው አካታች ስርዓት ለመገንባት ከለውጥ ዓመታት ወዲህ ትኩረት ተደርጎም እየተሰራ ይገኛል። የበርካታ ብሔሮችና ብሔረሰቦች መገኛው አዲስ አበባም ሁሉንም የማህበረሰብ ክፍሎች ያሳተፈ እኩል ተጠቃሚነትን ያረጋገጠ ተግባር መከወን ጀምራለች። የከተማዋ ሕግ አውጪ አካል የሆነው ምክር ቤትም የሁሉም ብሔሮች ስብጥር ሆኖ በከተማ ሁለንተናዊ እድገት ተሳትፎ እንዲኖራቸው እያስቻለ ነው።
አዲስ አበባ የሁሉም ብሔር ብሔረሰቦች መኖሪያ እንደመሆኗ መጠን ሀገራዊ መግባባትን፣ አንድነታችንን ከማጠናከር አንጻር፣ ወንድማማችነትን፣ የእህትማማችነትን ከማጠናከር አንጻር ውጤታማ የሆነ ስራ የተሰራበት፣ ብዝሃ ማንነትን በደንብ ለሁሉም ግልጽ ያደረግንበት ሁኔታ ነው የነበረው።
ከ6 ዓመት በኋላ ለውጡን በተጀመረበት ሰዓት ህብረ ብሔራዊ ሀገር፣ ህብረ ብሔር የሆኑት ሀገር የብሔር ብሔረሰቦች እኩልነት፣ ዴሞክራሲያዊ መብታቸውንም በእኩል ደረጃ በፍትሃዊ ሚዛኑን ጠብቀው በእኩል ደረጃ እንዲንቀሳቀስ ማንኛውም ኢትዮጵያዊ በሀገር ውስጥ በሀገር ጉዳዮች ላይ የራሱን የመሰለ ኃላፊነት ተወስዶ ሀገርን ማገልገል አካታችነት በጣም በትክክል የተጀመረበት ወቅት ከለውጥ በኋላ ነው።
በጋራ ጉዳይ ላይ እኩል የመሳተፍና የመልማት መብቶች እየተተገበሩ በመምጣታቸው አካታች ህብረ ብሔራዊ ፌዴራሊዝም ስርዓት ግንባታ የለውጡ ትሩፋት ሆኖ እየተረጋገጠ እንደሚገኝም ነው የተመላከተው።
አካታች የሆነ ፌዴራሊዝም እንዳናመጣ እንደ ውስንነት ያስቀመጥናቸው ጉዳዮች በዚህ ግን ከለውጡ በኋላ ምላሽ ካገኘ በኋላ በአሁኑ ሰዓት እውነተኛ እና አካታች የሆነ ፌዴራሊዝም ስርዓት ያራመደች እንዳለች ኢትዮጵያ በተግባር በስራ የታየና በአንድ ጥላ ስር ተሰብስቦ በሀገራቸው ጉዳይ ላይ እኩል የመሳተፍ፣ እኩል ሀሳብ የመስጠት፣ እኩል የመልማት፣ ድምፅ የመስጠት መብት ያገኙበትና ሁሉም በሀሳብ ላይ የተደራጀ የፖለቲካ አደረጃጀት የተፈጠረበት ሁኔታ ነው።
የተጀመረውን አካታች ህብረ ብሔራዊ ፌዴራሊዝም ስርዓትን ለማጽናት ወንድማማችነትን ማጎልበት እንደሚገባም ተጠቁሟል።
ፍትሐዊ በሆነ መንገድ ሁሉም በእኩል ደረጃ ላይ መታየት ያለባቸው ነገሮች ይመጣሉ ማለት ነው። ስለዚህ አካታችነት ወሳኝ ነው። ኢትዮጵያውያን በህብረ ብሔር አገር ሆና ለማስቀጠል ብዝሃነትን ማስተናገድ የግዴታም ስለሆነ የተጀመረው ለውጡን ትልቅ ትሩፋት ነው። ቀጣይነት ይኖራል ብለን እናስባለን።